ሰላም ጤና ይስጥልኝ የድንቅ ክሪፕስ ተከታታዮች፣ ዛሬ የምንገኘው በፀሐይ አብርሃም and Family Real Estate Partnership ነው። ይህ አፓርትመንት መሀል አዲስ አበባ ሂልተን ሆቴል አጠገብ ይገኛል። የዛሬ host ኣችሁ ቃል ኪዳን እባላለሁ። ውስጥ ገብተን አፓርትመንቱን እንጎብኝ። Wow! ወደ ውስጥ ስንገባ በጣም ለአይን ማራኪ የሚያምር bright የሆነ ሰፊ lobby ነው የምናገኘው። ይሄ natural ስሜት greenery area ደግሞ እንዲሰማን በጣም ብዙ plant ኦች ይታዩኛል እዚህ ጋር። የ architecture design ኑ፣ ይሄ የተጠቀሙት የአሰራር ዲዛይን በጣም ነው የሚያምረው። ከጀርባዬ እንደምታዩት በጣም ሰፊ wide የሆነ መስታወት አለ። ዲዛይኑ በጣም ነው የሚያምረው አሰራሩ በደንብ በሰፊው natural light እንዲያገኝ አድርጎታል ህንፃውን። በጣም ነው የሚያምረው። ዲዛይኑ ራሱ በጣም ለየት ያለ lighting system ኡ፣ ይሄ የ architecture design ኑ ራሱ በጣም ለአይን ማራኪ የሆነ ቤት ነው እና እስቲ ደግሞ አፓርትመንቱን ወደ ውስጥ ገብተን እንየው። ወደ ሊፍት እንሂድ። እሺ፣ አሁን የምንገኘው 11ኛ ፎቅ ላይ ነው። በጣም ሰፊ ኮሪደር ነው ያለው እንደምታዩት። በ floor ሶስት ቤቶች ብቻ ነው የሚኖሩት። አሁን ደግሞ ቤቱን ገብተን እንጎብኝ። እሺ፣ ዛሬ የምንጎበኘው ባለ 3 መኝታ 164 ካሬ ላይ ያረፈ አፓርትመንት ነው። ይህ አፓርትመንት ሳሎን፣ open kitchen፣ store፣ ሶስት መኝታ ቤቶች፣ ሁለት መታጠቢያ ክፍል የያዘ በጣም ሰፊ spacious የሆነ አፓርትመንት ነው። እዚህ ጋር ስንገባ እንደምታዩት ሰፊ ለቀቅ ያለ ኮሪደር አለው። ይህን ኮሪደር ለብዙ ጌጣጌጦች፣ ለ coat hanger፣ ለብዙ ነገሮች መጠቀም የምንችልበት ሰፋ ያለ ቦታ ይሰጠናል። በኮሪደሩ ወደ ውስጥ ስንገባ መጀመሪያ የምናገኘው ሰፊ ሳሎን ቤት፣ open kitchen ነው። ይህንን open kitchen ለብዙ purpose ኦች ያው ልንጠቀመው እንችላለን። ይህን area ምግብ አብስለን ለማቅረቢያ፣ ለመመገቢያ መጠቀም እንችላለን። ወደዚህ ስንመጣ እዚህ የፍሪጅ ቦታ ይኖረናል። የእቃ የምናጥብበት፣ እቃዎቻችንን ልናስተካክልበት የምንችለው ብዙ ሰፋፊ space ኦች አሉን። ወደዚህ ስንመጣ ደግሞ የምናበስልበት area አለ ማለት ነው። እዚህ ጋር ለስቶፍ የተተወ ቦታ አለን። እዚህ ጋር ቅድም mention እንዳደረኩት እቃ ማስቀመጫ ቦታዎች ይኖሩናል። ወደዚህ ስንገባ ሰፋ ያለ store እናገኛለን። Maybe ለ maid's room ለመጠቀምም አመቺ የሆነ በቂ space ነው ያለው። አሁን ደግሞ ወደዚህ ጋር ስንመጣ የሳሎኑን area ነው የምናገኘው። ሰፊ ቦታ አለው። ለ TV stand፣ ሶፋ ለማስቀመጥ በጣም በቂ ቦታ ነው ያለው። ሰፊ ከመሆኑ የተነሳ extra dining table ራሱ እዚህ ጋር ማድረግ እንችላለን። ወደ balcony ው ስንመጣ ደግሞ እጅግ የሚያምር view ነው ያለው። ዩኒቲ ፓርክ ይታያል። ከዚህ ሳይንስ ሙዚየም፣ ጠማማ ፎቅ area ነው ያለው እና በጣም ነው የሚያምረው በሳሎኑ በኩል ያየነው እይታና እስቲ ወደ መኝታ ቤቶቹ ደግሞ ሄደን እይታውን እንይ። እሺ፣ አሁን ወደ መጀመሪያው መኝታ ክፍል ነው የምንገባው። እንደምናየው በጣም ሰፊ bright የሆነ መኝታ ክፍል አለን። የራሱ በቂ የሆነ የልብስ ማስቀመጫ ቁም ሳጥን አለን። ሰፋ ያለ ተለቅ ያለ አልጋ የሚይዝ space ነው። እዚህ ጋር ካስፈለገ ለልጆች የማጥኛ table or ደግሞ ቲቪ እንደየአስፈላጊነቱ በቂ space አለው። እሱን ማድረግ ይቻላል። ወደ balcony ው ደግሞ ስንወጣ በጣም የሚያምር ደስ የሚል እይታ ነው ያለው። ሙሉ በሙሉ በሚባል ደረጃ የሂልተን ሆቴልን view አለው። ከዛ ባለፈ ደንበል ይታየኛል። ወደ ቦሌ ራዲሰን ብሉ በጣም የሚያማምር እይታ ነው ያለው። እስቲ ደግሞ ሌሎቹን መኝታ ክፍሎች እንያቸው። አሁን ደግሞ ወደ ሁለተኛው መኝታ ክፍል እንሂድ። እሺ፣ ይሄ ደግሞ ሁለተኛው መኝታ ክፍላችን ነው። እንደምታዩት ሰፊ space አለው። እዚህ ጋር የአልጋ ማስቀመጫ ቦታ ነው። ሰፋ ያለ ቁምሳጥን የራሱ አለው። ይህን ክፍል ተጨማሪ ለልጆች ክፍል ወይም ለእንግዳ ማረፊያ ማድረግ ይቻላል። ከዛኛው ክፍል የሚለየው ምንድን ነው? Balcony ያለመኖሩ ነው እንጂ ሰፋ ያለ natural light እንደ ልብ ማግኘት የሚቻልበት መስኮት አለው። እሺ፣ አሁን ደግሞ ሁለቱ መኝታ ቤቶች share የሚያደርጉትን መታጠቢያ ቤት እንይ። እንደምናየው ሰፊ የሆነ መታጠቢያ ቤት ነው ያለው። እዚህ ጋር ሻወር አለ፣ የራሱ የሽንት ቤት መቀመጫ አለ፣ እጅ መታጠቢያ አለው። ተጨማሪ ደግሞ any እቃዎችን ለማስቀመጫ የሚያገለግል በቂ space አለው ማለት ነው። ቆንጆ finishing material ነው የተጠቀሙት። እስቲ አሁን ደግሞ master bedroom ኡን ሄደን እንይ። አሁን ደግሞ በጣም ሰፊ bright፣ ከሌሎቹ ክፍሎች በጣም የሚለየው በጣም bright ነው። በሁለት side natural light የሚያገኝ ክፍል ነው። ያው አልጋ እዚህ ጋር ማድረግ ይቻላል። እዚህ ኮስሞቲክሶች፣ የተለያዩ የምንገለገልባቸው እቃዎችን ለማስቀመጫ ከበቂ በላይ የሆነ space አለ። የራሱ የሆነ ቁም ሳጥን ልክ እንደ ሌሎቹ ክፍሎች ሁሉ ይሄም more ሰፋ ያለ የቁም ሳጥን space አለው። እይታው በጣም ነው የሚያምረው። ይሄ view ወደ ንግድ ባንክን ያያል፣ ወደ ሜክሲኮ ሳይንስ ሙዚየሙን direct ነው የሚያየው። በጣም ማራኪ የሆነ እይታ ነው ያለው view በጣም ቆንጆ ነው። ወጣ ብሎ fresh air ለመቀበልም በጣም አመቺ ነው የሚሆነው። በዚህ ጋር ቁምሳጥን ይመስለናል እንጂ ወደ ራሱ መታጠቢያ ክፍል የሚወስድ ደግሞ አለን ማለት ነው። በጣም የሚያምር መታጠቢያ ቤት ነው። እዚህ ጋር የራሱ መስታወት አለው። እጅ መታጠቢያ አለ። አንዳንድ እቃዎችን ደግሞ ለማስቀመጫ ቅድም እንዳልኩት ሰፋ ያለ space አለው። እዚህ ጋር እንደምታዩት ሻወር አለ፣ bathtub አለን። ያው ሽንት ቤት መቀመጫው እንዳለ ሆኖ ሻወሩ wow በጣም የሚገርም power ነው ያለው። 11ኛ ፎቅ ላይ ነው ያለነው እና እንደዚህ አይነት power ያለው ውሃ ብዙ አይገኝም አሁን ላይ።
So አማራጭ መጠቀም ይቻላል ማለት ነው። Bath መውሰድ የሚፈልግ ሰው bath ማድረግ ይችላል። Shower ም quick shower ወስዶ መውጣት ለሚችል ደግሞ እዚህ ጋር አማራጭ አለ ማለት ነው። ስለዚህ ይሄንን ባለ 3 መኝታ 164 ካሬ ላይ ያረፈ እጅግ ዘመናዊ አፓርትመንት በመሀል አዲስ አበባ በ40 ሚሊዮን ብር ገበያ ላይ አውጥተናል። ይህን አፓርትመንት የግሎ ማድረግ የሚፈልጉ ከሆነ ከታች ባስቀመጥነው ስልክ ይደውሉልን። አሁን ደግሞ rooftop ላይ ያለውን እይታ እስቲ እንመልከት። እሺ፣ አሁን የምንገኘው rooftop ላይ ነው። እንደምታዩት በጣም የሚያምር almost 360 ዲግሪ የከተማዋን እይታ የሚያሳይ ቦታ ነው። እዚህ ጋር ወደ ሜክሲኮ አዲሱ የኢትዮጵያ ንግድ ባንክ፣ እዚህ የቤተ መንግስት፣ ወደ ቦሌ almost ሁሉንም የከተማዋን እይታ የሚያሳይ ነው። እንግዲህ ውድ ተመልካቾቻችን፣ የዛሬ የድንቅ ክሪፕስ ፕሮግራማችን ይሄን ይመስል ነበር። የዛሬ host ኣችሁ ቃል ኪዳን ስዩም ነበርኩኝ። የዩቲዩብ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። እስከ ቀጣይ ፕሮግራማችን ድረስ ቻው።